የኢትዮጵያ ኤሌክትሪክ ኃይል 191.8 ቢሊዮን ብር ዕዳ ተሰርዞ ወደ ካፒታል እንዲዞር መደረጉ ተገለጸ። መንግሥት ከፍተኛ ዕዳ ያለባቸው የልማት ድርጅቶች ዕዳ እንዲሰረዝና ወደ ካፒታል እንዲዞር ባሳለፈው ውሳኔ ከኢትዮጵያ ንግድ ባንክ ከወሰደው ብድር ውስጥ ከ50% በላይ የሚሆነው ዕዳ ተሰርዞ ነው ወደ ካፒታል እንዲዞርለት የተደረገው። የገንዘብ ሚኒስቴር፣ የመንግሥት ዕዳና ሀብት አስተዳደር ኮርፖሬሽን፣ የኢትዮጵያ ንግድ ባንክና የኢትዮጵያ ኤሌክትሪክ ኃይል ዛሬ ባደረጉት የአራትዮሽ ስምምነት ተቋሙ እንደ አውሮፓውያኑ ዘመን አቆጣጠር ከ2004 እስከ 2016 ከንግድ ባንክ የወሰደው ብድር ሙሉ በሙሉ እንዲሁም በ2017 የወሰደው ብድር በከፊል ወደ ካፒታል እንዲዞርለት ተወስኗል። ከኢትዮጵያ ንግድ ባንክ ተቋሙ የወሰዳቸው ቀሪ ብድሮችን ግን በራሱ የሚከፍል ይሆናል። የዕዳ ስረዛው ተቋሙን 191.8 ቢሊዮን ብር ከነወለዱ የሚያስቀርለት ሲሆን በተያዘው በጀት ዓመት 17.25 ቢሊዮን ብር እንዲሁም በቀጣይ በጀት ዓመት 18.81 ቢሊዮን ብር ወለድ ከመክፈል ታድጎታል ተብሏል። በተያዘው በጀት ዓመት ይከፈል የነበረው የ17.25 ቢሊዮን ብር ወለድ የተቋሙን የ2013 ዓ.ም. በጀት ገቢ ከ85% በላይ ይሸፍናል። የዕዳ ስረዛው የተቋሙን ዕዳ ወደ ካፒታልነት ስለሚያዞረው የሂሳብ መዝገቡን በማስተካከል ወደ ጤነኛነት የሚመልሰው ይሆናል። የምድር ባቡር ኮርፖሬሽንና የኢትዮጵያ አገልግሎት ዕዳ እንዲሰረዝ የሚያደርግ ውሳኔ መተላለፉም ይታወሳል።